የችግኝ ተከላ ዝግጅት ከአየር ንብረት እንክብካቤና ከአይን ማረፊያ ባለፈ ብሔራዊ አንድነታችንን ማሳያ ነው ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። በመሆኑም አንድነታችንና ህብረታችንን በማጠናከር የዘመነች ኢትዮጵያን መፍጠር አለብን ሲሉ ነዋሪዎቹ ለናሁ ቴሌቪዥን አስተያየታቸውን ሰጥተዋል። ኢየሩሳሌም ሀረጎይ።
ሐምሌ 22 ቀን 2011 ዓ.ም በመላው ኢትዮጵያ ከ200 ሚሊዮን በላይ ችግኝ ተተክሏል። ኢትዮጵያን በአረንጓዴ እጽዋት ማስዋብና የአየር ንብረቷን ለመከላከል የሚል አንድምታ አለው። በመሆኑም የአዲስ አበባ ከተማ ነዋሪዎች በኮልፌ ቀራኒዮ ልዩ ስሙ የሺ ደበሌ ተብሎ በሚጠራው ቦታ ችግኝ ተክለዋል። ነዋሪዎችም በአካባቢያቸው ብሎም እንደ ሀገር በየቦታው ችግኝ መተከሉ በርካታ ጠቀሜታ እንዳለው አስተያየታቸውን ለናሁ ቴሌቪዥን ተናግረዋል።
አረንጓዴ አሻራን መጣል አንደኛ አሁን የከባቢ አየር በአሁን ሰዓት በዓለም ዙሪያ ላይ ያለ ችግር ነው። ስለዚህ የከባቢ አየርን ለመቆጣጠር ግዴታ እንግዲህ አትክልት ያስፈልጋል፣ ዛፎች መተከል አለባቸው። ስለዚህ ይህንን ነገር ለልጆች አስረድቼ ቢያንስ አስተዋጽኦ ለማድረግ ወጥተናል ማለት ነው።
ከባቢ አየር እንዲኖር ያደርጋል። ሀገራችን አረንጓዴ እንድትሆን
እና ችግኝ እንደሚታወቅ ያው ህይወት ነው እና ለዛ ብለን ያው ልንተክል መጥተናል፣ እየተከልን።
ከዚህ በፊት የተተከሉ ችግኞችን አሁን ሰው አስተዋጽኦ ስላደረገ አሁን ላይ ያለውን ሌላ ችግኝ እንዳይነቀል ቢያንስ ይረዳል።
እናም ይህ የአረንጓዴ አሻራ ፕሮግራም በአየር ንብረቷ የተሻለች በእይታ ያማረች ኢትዮጵያን ለመፍጠር የትኩረት አቅጣጫ አድርጓል። በዚህ የአረንጓዴ አሻራ ፕሮግራም ችግኝ ተከላ ከጨቅላ ህጻናት እስከ አዛውንት፣ ከጠቅላይ ሚኒስትር እስከ ታችኛው የህብረተሰብ ክፍል ተሳታፊ ሆኗል። የኮልፌ ቀራኒዮ ነዋሪዎችም በዚህ ችግኝ ተከላ ቀን ብሔራዊ አንድነታችንን ያሳየንበት እንዲሁም በልማት የተሻለች ኢትዮጵያን የምንፈጥርበት ቀን ነው ብለዋል።
በኢትዮጵያ የሚያስፈልገው እጅ ለእጅ ተያይዘን ልክ ተክል ለእያንዳንዱ የሰው ልጅ እንደሚያስፈልግ ሁሉ እንደሚያስፈልግ እንደዚሁ ኢትዮጵያችን ታስፈልገናለች።
አንድነትን የተማርኩበት ከምንም ገለልተኛ በሆነ መልኩ ይሄ ነገር ለሰው ልጅ እጅግ በጣም አስፈላጊ መሆኑን ተረድቶ በማለቱ በጣም ደስ ብሎኛል።
ህፃን፣ አዋቂ፣ ሙስሊም፣ ክርስቲያን፣ everything ኢትዮጵያ ውስጥ ያለ ማንኛውም ሃይማኖት በጋራ ወጥቶ ለአንዲት ኢትዮጵያ ማንነቱን የሚገልጽበት ዓለምን ታሪክ የሰራበት ቀን ነው የዛሬዋ ቀን ለኔ።
በመላው ሀገሪቱ በአንድ ጀንበር ከ200 ሚሊዮን በላይ ችግኝ ተተክሏል። በእቅዱ መሰረት የአዲስ አበባ ከተማ ብሎም በመላው ሀገሪቱ አገልግሎት መስጫ ተቋማት ዝግ ሆነው ውለዋል። በመሆኑም ሐምሌ 22 ቀን 2011 ዓ.ም ሁሉም የኢትዮጵያ ክፍሎች፣ ሁሉም ማህበረሰብ ጊዜ፣ ጉልበታቸውን፣ እውቀታቸውን ችግኝ በመትከል አሳልፈዋል።